ከሌላ ወንድ ጋር ሄደች ትለኛለህ። እኔ
ይሄ አዳምጪኝ። ከኛ ህይወት የምትፈልጊው ነገር እሺ፣ ለምንድን የመጣሽው?
እኔ ምንም ነገር አልፈልግም። ግን ንጹህ መሆኔን እንድታውቂ እፈልጋለሁ። በድሎኛል።
እና የአንቺን ንጽህና ለማረጋገጥ የኔ ትዳር መፍረስ አለበት?
እና አንተ የራስህን ንጽህና ለማረጋገጥ እኔን መኮንን
ደግሞ ስለ ትዳር አታውራ። እሺ፣ ገባክ አይደለ? ሰው ከጎዳህ በኋላ ማለት ነው እንደገና የተደላደለ ህይወት ውስጥ ትኖራለህ።
ቆይ እኔ አንቺን ጎዳሁሽ? ይቅርታ በቃ ውብዬ፣ አንቺንም ይቅርታ።
የራስህን ጥፋት እኮ ለመሸፈን
ይቅርታ በቃ አጥፍቻለሁ። እኔ አጥፍቻለሁ። እኔ ነኝ በደለኛው አይደለ? ይቅርታ በቃ ግን ህይወቴን አትበጥብጪ፣ ልኑርበት፣ ልጄ ላሳድግበት። ለምን እንደምትበጠብጭኝ?
ቆይ ጉዳቱ ምንድን ነው? በምንድን የጎዳሽ?
ኧረ ቅድስት ተይ።
እስቲ ዞር በል አንተ።
ውብዬ ተይ።
በእናትህ ዞር በል። ናም ዞር በል፣ ዞር በል።
ምን እያደረግሽ ነው?
ሰማክ?
እኔ ይህን ሁሉ ማድረግ አልፈልግም ነበር፣ ግን ከሌላ ወንድ ጋር ጥላኝ ሄደች አልከኝ አይደል?
ቅድስት ቆይ ይሄን ያህል እኔ ላንቺ ክፉ ነኝ?
እኔ አንተን ስጠብቅ ብዙ ነገር ነው ያመለጠኝ።
ይሄን ያህል እኔ ክፉ ነኝ ላንቺ?
እሱንማ አየሁት።
ምን ብበድልሽ ነው እንደዚህ ህይወቴ የምትበጠብጪ? ቆይ በሰላም እንድኖር አትፈልጊም አንቺ?
እኔ እሱን አየሁት ነው።
በጣም ነው ማዝነው። እሺ ካሜራውን ዘግተን እናውራ።
በቃ ተወኝ።
እናውራ።
ምንም ከአንተ ጋር የማወራው ነገር የለም።
ነገር ቪዲዮውን ነገር
የምታስተካክለው ነገር ካለ አስተካክል። ሰላም እንዴት ናችሁ? ውድ ቤተሰቦቻችን ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ቅድስትም ከጎን ያለች ያው እሷን ይዤበት የመጣሁት ምክንያት አለኝ። ምክንያቱ ደግሞ ምንድነው? ከናይ ጋራ ማውራት ፈልጋለሁ፣ ያልጨረስኩት ጉዳይ አለኝ፣ ማወራው ነገር አለኝ ብላ ነበረ። እሱን ነገር እንዲያወሩ ያው ተስማምተናል። እነግረዋለሁ ስላለች እኔ ባለሁበት ትነግሪዋለሽ ብዬ ተስማምታ መታለች። ተስማምተሻል? አዎ። እና ስለተስማማች እዚህ ናሂን ጠርቼዋለሁ፣ እሷንም ይዣት መጥቻለሁ። ይሄ ነገር ሚዲያ ላይ እስከወጣ ድረስ ያለውን እውነታም እናንተም ሰምታችሁ እንድትገመግሙ ስለፈለኩኝ ነው። እና እስኪ ናሂ መጥቶ ምን ልታወራው ትችላለች? ምን አይነት ነገር ቢኖራቸው፣ ምን አይነት ነገር ጀምረው ሳይጨርሱ ይሄ ነገር እንደቆመ ማወቅ እፈልጋለሁኝ። እኔም እሷም ደግሞ የኔ ህይወት ሳያሳዝናችሁም ወይ እኔ አላሳዝናችሁም ወይ እያለች ስለሆነ እንደዛ ያለችበት ምክንያት ምንድን ነው? ይሄ ሰውስ ናሂስ ምን አስጀምሮ ምን አድርጎ ነው ይሄን ነገር ያቆመው የሚለውን ነገር ማጥራት እፈልጋለሁኝ። ምክንያቱም ድጋሜ ህይወቴን እንደገና እንዲበጠበጥ ስለማልፈልግ ማለት ነው። አሁን ያለሁበትን ነገር እኔ ነኝ የማውቀው። Comment መስጠት አስተያየት መስጠት በጣም ቀላል ነው፣ ግን ሁኔታ ውስጥ መግባት ደግሞ ሁኔታ ውስጥ ገብቶ ማየት ደግሞ የተለየ ነገር ነው። ያለውን ሀሳብ ያለሁበትን ነገር የማውቀው እኔ ብቻ ነኝ እና ይህን ነገር ራሴ ነኝ ማጥራት ያለብኝ፣ ራሴ ነኝ ማስተካከል ካለብኝ ማስተካከል ያለብኝ። ምክንያቱም በዚህ በኩል ያለው ባለቤቴ ነው፣ በዚህ በኩል ደግሞ ያለችው ሌላ ሴት ናት። ስለዚህ ባለቤቴ ያጠፋው ነገር የተሳሳተው ነገር ወይ ደግሞ የጎዳው ነገር ካለ ማስተካከል ያለብኝም እኔ ነኝ። ግን ይሄ ነገር ምን አይነት ነገር ሊሆን ይችላል ብዬ ብዙ ነገር ብዙ ውስጤ ጥያቄዎች ተፈጥረዋል። ወልዳለት ይሆን ወይ ልጅ ይኖራት ይሆን ወይ የሚለውን ነገር በጣም እያሰብኩ ነው። ግን ያ ነገርም የሚሆን ያ ነገር የሆነም አይመስለኝም። ብቻ ግን እስቲ እሱ መጥቶ ያለውን ነገር በቃ የሚያወሩትን እስቲ አብረን እንሰማለን። እኔም እሰማታለሁ ምን እንደምትል። ለእኔ ብትነግረኝ ቀድማ ለእኔ ብትነግረኝ ደስ ይለኝ ነበረ። ግን ደግሞ ለእሱ ነው መናገር የምፈልገው ነው ያልሽው እና እስቲ ለእሱ የምትነግሪውን ነገር አብረን ቁጭ ብለን እንሰማለን። ያው አንቺ ባለሽበት ነግረዋለሁ ነው ያልሽው። ይህን ነገር ደግሞ አስረግጠሽ ለተመልካች እንድትነግሪልኝ እፈልጋለሁ። ምክንያቱም እኔ እንዳስገደድኩሽ ምናምን ሳይሆን ራስሽ አንቺ ባለሽበት ችግር የለውም እነግረዋለሁ ብለሽ ተስማምተሻል። ስለዚህ እስከ ተስማማሽ ድረስ ነይ ሲመጣ ምንም አይነት ጭቅጭቅ አልፈልግም። ያለሽን ጉዳይ ብቻ ይሄ ይሄ ነው ይሄ ይሄ ነው ብለሽ ትናገሪያለሽ። ማስተካከል ካለብን እናስተካክላለን። ማስተካከል የማይቻል ነገር ከሆነ ግን ወደኋላ ማንም ሰው አይመለስም። የወደፊቱን ከፊታችን ያለውን ነገር ነው የምናስበው እንጂ ለትናንት ብለን አይደለም ህይወትን የምንኖረው፣ ለነገ ብለን ነው። ስለዚህ ያንን ነገር ደግሞ አንቺም ደግሞ ማገናዘብ አለብሽ። ባለትዳር እስከሆነ ድረስ ደግሞ የእውነት የምትወጂው ከሆነ ትዳሩንና ልጁን ላለመበጥበጥ በቻልሽው ጥረት ብታደርጊ፣ ምክንያቱም አንቺም ሴት ነሽ፣ ነገ ትዳር ልትይዢ ትችያለሽ። በአንቺ ላይ ደግሞ ምን ሊደርስ እንደሚችል አታውቂም። እና ስለዚህ ይህን ነገር ከግንዛቤ በማዋል የሰውን ስሜት በማይጎዳ መልኩ፣ እኔ ባለፈው አሁን በጣም ስሜቴን ጎድተሽኛል የመጀመሪያ ቀን፣ ግን ያንን ነገር አስተካክለሽ ማውራት ያለብሽን መናገር ያለብሽን ነው ለእሱ መናገር ያለብሽ ብዬ ነው ማምነው በራሴ። ምን ትያለሽ አንቺ?
ለባለፈው ይቅርታ ጠይቄሻለሁ።
ነው ችግር የለውም።
አሁን ደግሞ ዛሬ እንድናወራ ስለፈቀድሽ አመሰግናለሁ። እንግዲህ አንቺን በተገኘሽበት እናወራለን። ሁሉን ነገር አብረን የምናየው ይሆናል ማለት ነው።
እሺ እንደዛ ከሆነ በቃ ቁጭ ብለን ናሂን እንጠብቀዋለን። እና ተመልካቾቻችን ናሂ እስከሚመጣ ድረስ ቁጭ ብለን ሻይ ቡና እንላለን። እሱ ከመጣ በኋላ ወደ ጉዳያችን እንገባለን።
ይቻላል።
ቦርሳችን ላይ ገባ። ቁጭ።
ወይኔ ስልኬን።
እሺ ናሂ መጥቷል። በቃ ምንም አይነት ጭቅጭቅ ምናምን አልፈልግም። ማውራት ያለብሽን በስርዓት ነው ማውራት ያለብሽ።
አንቺም አትጨቃጨቂኝ። እኔ
እንዴ እኔ አይደለም እኮ የተጨቃጨቅኩሽ።
ቻኮላችሁ።
እንዴት ነው?
እዚህ ጋር ነው።
ችግር የለውም። እረፍ እዛ ጋር ውጭ።
ምን ሆናችሁ ነው? እንደምን ያቻኮላችሁ? አቻኮላችሁ እኮ።
ተቻኮለ።
የግድ ዛሬ ማውራት አለብን። ነገ ምናምን ማድረግ አንችልም ነበረ?
ምን ነው ነገ የምታደርገው?
ስራ ትቼ እኮ ነው የመጣሁት።
እና የሆነ ከስራ የሚበልጥ ህይወት አይበልጥም። ከስራ መጀመሪያ ሰላም ሰላም እፈልጋለሁ።
እንዴት ነሽ?
አሉ ደህና ነህ?
አለን ይመስገን።
ዛሬ አምሮብሃል።
አመሰግናለሁ።
እንዳትጀምሪው እሺ። አንተን ማውራት የምፈልገው ነገር አለ ብላለች።
እኔ
ያልጨረስኩት ነገር አለ፣ እሱን ደግሞ እሱን ማውራት ፈልጋለሁ ብላለች። ስለዚህ እኔ ባለሁበት ታወሪዋለሽ።
ኪድ ግን አስፈላጊ ነው ስልሽ አሁን የኔ ህይወት ቢበጠበጥ ስልሽ ምንድን ነው አንቺ የምታተርፊው?
ስላት እሺ ብላለች።
እኔ እኮ ህይወትህ እንዲበጠበጥ አልፈለኩም።
Profit ሽ ምንድን ነው? እና ከዚህ በላይ እንዴት ይበጥበጥ ኪድ ስልሽ ያለፈው ህይወታችን አልፏል አይደለ?
እሷ ጋር እኮ ተስማምተናል። እኔ አንተን ለማውራት ፈልጌ
አይ እሷ ጋር ተደዋውለሽ ምናምን እንደዚህ ማድረጉ ምን አስፈለገ? የኔና አንቺ ነገር አልቋል አይደለ? አንዴ አንዴ አልቋል አይደል? በቃ የጨረስነው ጉዳይ ነው አይደል?
አልቋል የሚባል ነገር አይደለም እኮ፣ እሱን ነው የምናወራው። ማለቁንም ዛሬ እናረጋግጣለን።
እንደ አዲስ እኮ ይኸው ከእሷ ጋር እኮ እናንተ እየተደዋወላችሁ ሌላ ነገር እየሰራችሁ እኮ ነው። እሺ?
ምንም አልሰራውም። እኔ ምን ሰራው?
አልሰራንም፣ ምንም አልሰራንም።
ስለዚህ ጉዳይ አማክረሽኛል።
እንዴ ለምንድን
የምሄድበት ቦታ አለኝ አልሽ፣ ከእሷ ጋር እንትን ብለሽ ጠበቅሽኝ አይደለ?
እኔ እኮ አንተን ማማከር እኮ አይጠበቅብኝም።
Fair ነው፣ ትክክል ነሽ። እንዴ፣ ቆይ እኔን አታምኚኝም አንቺ?
አትጨቃጨቁ።
ስለማመን አይደለም።
አታምኚኝም?
ቆይ አይደለም፣ እኔ ለምን እንደምትጨቃጨቀው?
አይ
እሷ ይኸውልህ አዳምጠኝ። እሷ
እሷ እንኳን እንደዚህ ነው ብላ ብትነግርሽ ማለት ነው ስልሽ በፍጹም እሷን ልታምኛት አይገባም ነበር።
ይኸውልህ በመጀመሪያ አዳምጠኝ፣ ገባክ? ድጋሜ ወደኛ ህይወት ውስጥ እንድትመጣ አልፈልግም። ማለት እኔ ህይወቴ ውስጥ ህይወቴን የሚበጠብጥ ሰው እንዲገባ አልፈቅድም።
አትመጣም። ለምንድን ነው የምትመጣው?
አልፈልግም።
በህይወታችን እንኳን አትመጣም ከዚህ በኋላ።
ግን እሷ የምትመጣበት ምክንያት አለ። እሷ አሁን እያለች ያለችው ምክንያት እኔ አዳምጥ።
ምንም ምክንያት የለም። ኪድ እኔና አንቺ ያላለቀ ምንድን ነው ያለን ስልሽ ምንም እኮ የለም።
እሱን ለማውራት አይደል የመጣ ነው። ለምን አትረጋጉ?
አይ ከእሷ ጋር ሆኜ የግድ ማውራት አለብኝ?
አንተ ለምን የፈራኸው?
እሷ ነች። እኔማ ብቻህን ነው ላወራህ የፈለኩት።
ለምንድን የፈራኸው? ቆይ
አብረን አይደል የጀመርነው? አብረን እኮ መጨረስ እንችላለን።
እኮ እሷ ብትሄድ አሁንም እኔ ደስ ይለኛል።
ቆይ አይደለም፣ እኔን አዳምጠኝ። ለምንድን የፈራኸው?
ምንድን ነው የሚያስፈራኝ ብዬ?
አይደለም እኔ ፊት እሷ ማውራት የምትፈልገውን ነገር እንዳታወራ የፈራህበት ምክንያት ምንድን ነው?
ምንም የሚያስፈራኝ ነገር የለም።
በነፃነት እኔ እናንተ ብቻ ብናወራ ደስ ይለኛል።
ምን ማለት ነው?
ምንድን ነው የሚያስፈራኝ?
በቃ ታውራ። እኔ የምታወራውን እሰማለሁ።
እሺ አውሪ ስልሽ ደስ ያለሽን ማውራት ትችያለሽ፣ ግን ደግሞ ያልሆነ ነገር እንድታወሪ አልፈልግም።
ምንድን ነው ያልሆነ ነገር?
ያልተፈጠረ ነገር እንድታወሪ አልፈልግም።
ያልተፈጠረ ነገር እንዴት አወራለሁ? አንተም እዚህ ነው እኮ ያለው፣ የታሪኩ ባለቤት አይደለ?
አሁን መጨቃጨቃችሁን ተው። እኔ ጭቅጭቅ በጣም አስጠልቶኛል። ህይወቴ በጣም እየተበጣበጠ ነው። ስለዚህ እኔ እንደዚህ አይነት ነገር ደግሞ አልፈልግም። ገባክ? ይሄ ለአንዴና ለመጨረሻ ጊዜ መዝጋት የምፈልገው ነገር ነው ይሄ። ገባክ? እውነታ ከሆነ እውነታውን አምነህ ትቀበላለህ።
ቆይ አንቺ ከእሷ ጋር ተደዋውሎ እንትን ማለቱ ይቀላል፣ እኔም ማውራቱ ይቀላል።
አንተን አወራሁ አይደል እንዴ? አወራን እኮ ባለፈውም አንተ ፊት።
ምንድነው በጎን ታዲያ ከእሷ ጋር የምትደዋወዩ? እኔን መጠየቁ ይቀላል ወይስ ከእሷ ጋር ማውራቱ ይቀላል?
ምክንያቱም ድጋሜ ቤት መታ መጨቃጨቅ አልፈልግም። ገባክ አይደል? ለዛ ከአንተ ጋር ግድ አገናኝቼ ማውራት አለባችሁ።
ጭቅጭቅ አታርጉታ ነገሩ።
No እየተጨቃጨቀ ያለው እሱ ነው። ግን ይሄን ነገር ደግሞ መፍታት ያለብህ ደግሞ ያንተ ግዴታ ነው። ግን ደግሞ እያገዝኩ ነው።
ምንድነው የምፈታው? እኔ ግራ ስለገባኝ እኮ ነው።
ምን አውቃለሁ፣ እሷ ያልጨረስኩት ነገር አለ፣ የምነግረው ነገር አለ ብላለች። ስለዚህ እሷ የምትለውን ነገር እንስማ። የሚፈታ ከሆነ የሚስተካከል ከሆነ ታስተካከላለች።
እሺ እንደዚህ ከሆነ አንቺ እሷ ትሂድ በቃ። ከዛ እኔ እናንተ እናወራለን፣ እንፍታው ነገሩ።
ለምንድን ነው የምሄደው? ለምንድን ነው የምሄደው?
ተደዋውላችሁ አብራችሁ እሷም እንድትቀመጥ ብለሽ አይደል እንዴ ጠራሻት?
ምንድን ነው ያወራነው? እኔ ፊት እንናገራለሁ አይደል እንዴ ያልሽው?
እኮ እሱ አንቺ ፊት ሲሆን ነፃነት አጣ። እኔም ቢሆን ደስ አይለኝም እኮ ብዬሽ የለ አንቺ ባትኖሪ ደስ ይለኛል።
ምን ማለት ነው ደስ አይለኝም? ስለ ነፃነት ስለ ደስታ ምናምን የምናስብበት ሰዓት አይደለም።
እሱ እኮ አሁን እየደበረው ነው።
አሁን ለምንድን የሚደብርክ?
ለምንድን ነው የደበረው?
እኔ አይደብረኝም፣ ችግር የለውም።
እኔ ስላለውኝ እዚህ ይደብራል?
ለምን ይደብረኛል? ሚስቴ አይደለሽ?
እና ታዲያ ምንድን ነው?
በቃ አይደብረኝም፣ ማውራት ይቻላል። ችግር የለውም።
አውሪ በቃ።
አውሪ።
እኔ አንቺ ብትሄጂ ግን ደስ ይለኛል። እውነት
ሴትዮ አትገለባበጪ። ቅድም አንቺ ባለሽበት አወራለሁ ብለሻል።
ስልሽ እሱም አሁን ደስ እያለው አይደለም
ስለ እሷ አትጨነቂ ነው ነገር ፈለግሽ አሁንም።
ኧረ እኔ ምንም ነገር አልፈለግኩም።
ስለዚህ አውሪ።
አውራሻለሁ ግን ይኸውልህ እንድትሄድ አድርጋት። ማለት የማወራው ነገር ሊያስከፋሽ ይችላል ምናምን።
ችግር የለውም እችለዋለሁ። ያለፈ ነገር ነው ይሄ ደግሞ።
ያንን ነገር ደግሞ እኔ አልፈልግም። ደግሞ የመጣሁት ህይወታችሁን ልበጠብጥ አይደለም።
ገባኝ። እንደዛ ብለሽ ኪድ አትበል ሲጀመር ማለት ነው።
ኪድ ከዚህ በላይ እንዴት ይበጥበጥ?
እሷ ቅድስት ናት። ገባክ አይደል?
እኔ ኪድ በሚለው ነው
በቃ ቅድስት በል።
ኪድ ብሎ ነው የሚጠራኝ። ድሮም አልለመደማ።
በቃ አሁን ቅድስት ማለት ትችላለህ። ገባክ አይደል?
ቅድስት እሺ፣ ከዚህ በላይ እንዴት ህይወቴ ይበጥበጥ? እንዴ አላሳዝንሽም? ግን እኔ ስልሽ እኔ ለአንቺ ክፉ ነበርኩኝ ስልሽ እኔ ምን አድርጌሽ ነው ስልሽ በሰላም አይደል እንዴ እየበጠበጥሽው እኮ ከዚህ በላይ እንዴት ይበጥበጥ?
እኮ እኔ እኔ እኮ ህይወቴ ይበጥበጥ አላልኩም። እናውራ ነው ያልኩት። እሷ መጣች እንጂ እኔ እኮ ብትሄድ ደስ ይለኛል።
እሺ
እሷ ብትሄድ ደስ ይለኛል።
ምን ማለት ነው?
ለምን አብራችሁ ፊት ተገናኛችሁ?
እንዴ
እምቢ አለችኛ።
ተስማምተሽ የመጣሽው ከኔ ጋር አብረሽ እኔ ቁጭ ባልኩበት ልታወሪ አይደል እንዴ? እምቢ ያለችኝ ማለት ምን ማለት ነው? ምንድን ነው ደግሞ የሚያስከፋኝ ነገር? ጠየኩሽ። እኔ በጓደኝነት እያላችሁ ወልደሻል ወይ አልወለድኩም አልሽ። እሺ ምንድን ነው አሁን ከመውለድ በላይ ደግሞ የሚያስከፋ ነገር አለ ብዬ አላስብም። ምክንያቱም ሰው ለአንድ ሰው ሲወልድለት ለልጆ ጥያቄ መመለስ አለበት፣ ብዙ ነገር አለ። እኔ ያስጨነቀኝ ያ ነገር ነበር። ስጠይቅሽ ግን አይ አልሽኝ። ሌላ ምክንያት ካለሽ ደግሞ ተናገሪ። ከዛ በላይ የሚያስከፋ ነገር የለም።
ኧረ እኔ በጣም ብዙ ምክንያቶች አሉኝ።
በቃ ተናገሪ
አለመውለድ እኮ ምንም ነው እሱን ታዩ፣ እሱን ታሪክ ታዩ።
እኮ ተናገሪ፣ ተናገሪ። እሺ
እሱ ስለዛ ማውራት አልፈልግም። ግን
እሺ ተናገሪ።
እሺ እኔ ምንድን ነው የበደል ስልሽ እኔ የበደልኩሽን ነገር መካስ ፈልጋለሁ ስልሽ ምንድን ነው በደሌ እስከዚህ ድረስ?
እያዳመጥኩሽ ነው።
ትክሰኛለህ? የበደልከኝን ህይወት ቆርጠህ የጣልከውን ህይወት አሁን መቀጠል ትችላለህ?
መቀጠል ባልችልም እኔ ከጉዳትሽ እንድታገግሚ ላደርግ እችላለሁ ስልሽ በቃ
እና ተጎድቻለሁ ብዬ እኮ ነው የመጣሁት። እስቲ ምን አድርገህ ነው የምታገግም?
እሺ አሁን ታዲያ እኔ እኮ ሌላ ህይወት ውስጥ እኮ ነኝ። ያንቺ ልሆን እኮ አልችልም። ከዛ ውጪ ያንቺን ህመም ማስታግስበት ነገር ካለ ንገሪኝ።
እኔ የኔ ሁን አላልኩም፣ ግን እንዳልበደልከኝ አትሆን።
እኔ እሺ ምንድን ነው ጥፋቴ? ጥፋቴን እኮ ልትነግሪኝ አልቻልሽም ስልሽ አብረን ነበርን፣ አዎ ተለያየን። ከዛ በኋላ እኔ አገባሁኝ።
እንኳን አገባ እንኳን አገባ።
ምንድን ነው ጥፋቴ? እሺ
ማግባትህ አላስቀየመኝም።
እሺ ምኑ ነው ያስቀየመሽ?
ላሳይሽ ታምኛለሽ?
ምን ነው የምታሳይኝ?
እኔ እና እሱ ከዚህ በፊት ያወራናቸው ነገር መረጃዎች
ኧረ ቅድስት ረፊ፣ ኪድ ረፊ።
ለምንድን ነው ረፊ
እንዳልበደልከኝ እየሆንክ እኮ ነው።
እሺ
የምትለው?
እኔ እኮ ነኝ የተበደልኩት።
በፈጣሪ አንቺ ምን እየሆንሽ ነው?
ህይወቴን እኮ ነው የተቀማው።
ቆይ እኔስ ህይወቴን እንዳጣ ትፈልጊያለሽ?
ቆይ እዚህ ጋር ማለት ነው የተፈጠረው ነገር በስርዓት አስረዱኝ።
ቢያንስ አላሳዝንሽም?
ቆይ አንተ ለምንድን ነው የምሸፋፍነው?
No መሸፋፈን አይደለም።
ችግር አለ?
ምንም ችግር የለም።
ምንድን ነው?
እኔ በራሴ እተማመናለሁ።
እሺ ምንድን ነው? እኔ አልገባኝም።
ምንም ችግር የለም። ምንድነው አሁን እንትን የሚልሽ የሚያስለቅስሽ?
እሱ የተናገረው ምንድን ነው? ከሌላ ሰው ጋር ሆነሽ እንደሄድሽ ነው። ስለዚህ ይሄ ነገር እውነት ነው ወይ?
ምን ማለት እኔ እሱን ከድቼው
እሱ የተናገረው እንደዛ ነው። እሱ ለእኔ የነገረኝ ታሪክ እንደዛ ነው።
ቅድስት ብሎሽ እኔ አንተን ከድቼ?
ቅድስት ተረጋጊ፣ ቅድስት ተረጋጊ። ውብዬ ምንድን ነው ቆይ አንቺ የምታደርጊው? ቆይ
አንተ የነገርከኝን እኮ ነው። እሺ ከዛ ውጪ ሌላ ታሪክ ካለ ልስማው።
እሺ መስማት አለባት
ሐሰት ነው ውሸት ነው? በውሸት ነው እንደዛ ብለህ የተናገርከው?
ቅድስት። አታልቅሺ በፈጠረሽ። እንዴ ለምን እንደምታለቅሺው ቅድስት?
እኔ አንተን ከድቼ ከሌላ ወንድ ጋር ሄድኩ።
ታሪኩ ምንድን ነው? ታሪኩ ምንድን ነው?
እሺ አታልቅሺ።
ንገሪኝ።
በጣም ጥሩ ተዋናይ ነህ። ደራሲ መሆን ትችላለህ።
ቆይ እሺ ንገሪኝ፣ እዚህ ጋር ማለት ነው የተፈጠረውን ያለውን ነገር ንገሪኝ። ምንድን ነው?
ጥላኝ ሄደች አለች። እውነት እንደዛ አልካት ነው?
ቅድስት በፈጠረሽ እሺ አታልቅሺ። ቅድስት ቅድስት አታልቅሺ እሺ በፈጠረሽ።
ቀቀኝ።
ያለፈ ታሪካችን አይደለ? እሺ አሁን ላይ ማውራቱ ምን ይሰራል? ቅድስት
እኔ እኮ ካንተ ጋር ሆኜ አይደለም ጥዬ ከሌላ ወንድ ጋር ልሄድ text እንኳን አልመልስም ለሌላ ወንዶች። ይሄን ታውቃለህ አይደል? እንዴት እንደዚህ ትዋሻለህ? ከመበደሌ በላይ ደግሞ እንደገና ሌላ ታሪክ፣ ሌላ ውሸት።
እሺ የተፈጠረውን ነገር ንገሪኝ። አንቺ አሁን ዛሬ ላይ የሚያስለቅስሽ ነገር ምንድን ነው?
ቅድስት ተረጋጊ።
የአንቺን ህይወት ያበላሸው ምንድን ነው?
ነገሮችን መፍታት እንችላለን እኮ።
ንገሪኝ።
ቅድስት አታልቅሺ። ኪድ አታልቅሺ በፈጠረሽ።
ቀቀኝ፣ አትንካኝ።
እሺ አታልቅሺ፣ አታልቅሺ። ነገሮች መፍታት እንችላለን እያልኩሽ አይደለ? ውብዬ ቆይ ምንድን ነው እየሰራሽ ያለሽው?
ምን አደረግኩኝ እኔ?
ምንም የሚፈታ ነገር አይደለም።
እያለቀሰች እኮ ነው።
ጭራሽ ባልነገርከኝ ባላወቅኩ ነበር።
እሺ እኔ ምን አደረግኩ? ምን አደረግኩ እኔ? እሷ ሌላ ታሪክ ነው ትላለች፣ አንተ የነገርከኝ ታሪክ ሌላ ነው።
አንተ እኔን ጥላኝ ሄደች አልክ።
አልገባኝም። እኔ
ተይ እሺ፣ ለእሷ ማሳየቱ ምን አስፈለገ?
ዞር በል።
ምንድን ነው?
ለምን ጥላኝ ሄደች አልክ
እስኪ
እሺ ለእሷ ማሳየቱ ምን ይጠቅማል?
እኮ? ለምንድን ነው አንተ ሚስትህ ስለሆነች
ምንድን ነው የፈራኸው ነገር ምንድን ነው?
ምንም ያስፈራኝ ነገር የለም።
አንተ እሷ ሚስትህ ስለሆነች እኔን ማስጠቆር አለብህ?
ለምንድን የምታሳየው የምትለው?
እኔ
አሁን እሺ ምን ይሰራል? ያለፈ ህይወት አይደለ? ማንም ሰው እኮ ያጠፋል አይደለ?
እሺ እዚህ ጋር ጎርቶሽ ነው ያለፈው፣ ንገረኝ እስኪ።
ቆይ ያጠፋል አይደል? እኔ የሰው ልጅ አይደለሁ?
አንቺን እስኪያገባ ድረስ እንደሚያገባኝ ነበር ማውቀው።
ኧረ ኪድ ተይ፣ በፈጠረሽ ተይ፣ ህይወቴን አትበጥብጪ።
ምንም በማላውቀው ታሪክ ነው አንቺን ያገባሽ። ምንም አንተ እኮ ገደልከኝ፣ ጥላኝ ከሌላ ወንድ ጋር ሄደች አልከኝ። እኔ አንድ ቀን እንኳን አስቤው አላውቅም።
ምን ማለት ነው?
ውይ በእናትሽ ተረጋጊ። አንቺም እኔ አታበሳጩኝ እንዴ። ቆይ እኔ
አታበሳጩኝ ሳይሆን አሁን እያበሳጨኝ ያለው አንተ ነህ።
በቃ ያለፈ አልፏል አይደል እንዴ? በቃ ጥፋተኛ ነኝ፣ ጥፋተኛ ነኝ።
ያለፈው ነገር በፊት አይደለሁም አላልክም?
በቃ አጥፍቻለሁ።
ለምን ዋሸክ?
አጥፍቻለሁ እንዴ?
ለምን በውሸት ታሪክ አወራክ?
አጥፍቻለሁ። በቃ እኔ አጥፍቻለሁ፣ ይቅርታ።
ለምን ነው ይቅርታ የምትለው?
ያለፈ ታሪክ እኮ ነው። ለምን እንደምታነሱት? በቃ በድያታለሁ፣ አስቀይሜሻለሁ፣ ይቅርታ።
እንዴት ሌላ ሰው ጎርተክ ለእኔ ጻድቅ መስለህ ትታያለህ? ቆይ
ደግሞ ብዙ ጊዜ ያን ነገር አውርተናል አይደለ እንዴ?
አላወራንም። እኔ
አውርተናል እኮ ቅድስት።
ቆይ አንተ በምንድን የጎዳሃት?
አላወራንም። እንዳላወራን ልንገርህ፣ ምን እንደሆነ ልንገርህ።
ምንድን ነው ያረካት? ንገረኝ።
እኔ ምንም አላደረኳት።
በድላኛለች ብለህ ስትነግራት ነው አለማውራታችን የገባኝ።
አጥፍቻለሁ አልኩሽ አይደል እንዴ? በቃ ይቅርታ አልኩሽ። የሰው ልጅ ነኝ አጠፋለሁ አይደለ? ይቅርታ በቃ ውብዬ፣ አንቺንም ይቅርታ ይቅርታ በቃ አጥፍቻለሁ።
አይ የራስህን ጥፋት እኮ ለመሸፈን እኔን እኮ ነው ጥላኝ ሄደች ያልከው።
እኔ አጥፍቻለሁ። እኔ ነኝ በደለኛው አይደለ? ይቅርታ በቃ። ግን ህይወቴን አትበጥብጪ፣ ልኑርበት፣ ልጄ ላሳድግበት።
አንተ
ለምን እንደምትበጠብጭኝ?
ሌላ ሴት በድለህ ነው እኔ ጋር መተህ እኔን ለመንከባከብና ጻድቅ ለመምሰል የሞከርከው?
እኔ ጻድቅ ልምሰል አላልኩም።
ነገም ከኔ ጋር ብትለያይ ለሌላ ሴት የምትናገረው በውሸት ነው።
ለምንድን ነው የምለያየው ከአንቺ ጋር? ለምን እንደምለያየው እኔ ከአንቺ ጋር ለምን እለያያለሁ? ብዬ ለምን እንለያያለን?
ምን ማለት ነው? ለምንድን ነው በውሸት እንደዚህ ነው ብለህ የተናገርከው? ለምን ስህተትን አልተናገርክም በመጀመሪያ?
ጥፋቴን እኮ አሁን አርሜያለሁ አይደል እንዴ? አሁን ባይሆን ጥሩ ሁኔታ ውስጥ ነኝ አይደለ?
ታዲያ እሷ ዝም ብላ ቀንታ ነው ህይወቴ ውስጥ የመጣችው ብለህ የተናገርከው ለምንድን ነው?
በዚህ ሰዓት ለምን መጣች እንዴ? ሳገባ ታውቂያለሽ አይደለ? ስወልድ ታውቂያለሽ አይደለ? በዚህ ሰዓት ለምን መጣሽ ወደ ህይወቴ?
ስታገባ እኮ የነገርከኝ አንድ ሳምንት ሲቀርህ ነው።
ወደ ህይወቴ አሁን ለምን መጣሽ? ይሄ የምትመጪበት ጊዜ ነው? በዚህ ሰዓት ነው እኔ ጋር የምትመጪው?
አይደለም። ቆይ ጉዳቱ ምንድን ነው? በምንድን የጎዳሽ?
ይሄው ማንበብ ትችያለሽ።
ኧረ ቅድስት ተይ ውብዬ ተይ።
እስቲ ዞር በል አንተ፣ በእናትህ ዞር በል ናም፣ ዞር በል፣ ዞር በል።
ውብዬ በፈጠረሽ ምን ቅድስት ምን እያደረግሽ ነው?
ሰማክ?
እኔ ይህን ሁሉ ማድረግ አልፈልግም ነበር፣ ግን ከሌላ ወንድ ጋር ጥላኝ ሄደች አልከኝ አይደል?
ቅድስት ቆይ ይሄን ያህል እኔ ላንቺ ክፉ ነኝ?
እኔ አንተን ስጠብቅ ብዙ ነገር ነው ያመለጠኝ።
ይሄን ያህል እኔ ክፉ ነኝ ላንቺ?
እሱንማ አየሁት እኮ፣ እሱንማ አየሁት እኮ፣
ምን ብበድልሽ ነው እንደዚህ ህይወቴ የምትበጠብጭ? ቆይ በሰላም እንድኖር አትፈልጊም አንቺ?
እኔ እሱን አየሁት ነው።
በጣም ነው ማዝነው። ውብዬ በእናትሽ ተረጋጊ፣ ተረጋጊ ውብዬ።
ተወኝ ናውም ተወኝ። ገባክ አይደል?
ይኸው ደስ ይበልሽ ቅድስት፣ ደስ ይበልሽ፣ ደስ ይበልሽ።
አንተ እንደዚህ አይነት ስራ እንዴት ታደርጋለህ?
ይሄ አንቺ ስራ ነው፣ ይታይሻል። የአንቺ ስራ ነው። ደስ ይበልሽ፣ ደስ ይበልሽ ቅድስት።
ናውም እንዴት እንደዚህ ታደርጋለህ? ቆይ
ለጥፋቴ ይቅርታ ጠየቅኩሽ አይደል? ከዚህ በላይ ምን እንዳደረግ ነው?
ቆይ እንዴት እንደዚህ ታደርጋለህ? አንተ እንዴት ሰው ጎድተህ እንደገና ደግሞ ሌላ ሴት ትንከባከባለህ?
ያለፈ ህይወቴ ነው አልኩሽ አይደል እንዴ?
ምን ማለት ነው?
ለምንድን ነው የማትረጂ?
ያለፈ ህይወትህስ ቢሆን ራስህ አበላሽተው እንደገና መልሰህ በውሸት እንዴት ትናገራለህ?
በቃ አጥፍቻለሁ፣ አጥፍቻለሁ። በቃ ያለፈ ህይወቴ ነው።
ምን ማለት ነው?
በቃ አጥፍቻለሁ። ምን ማድረግ ነው ያለብኝ?
ምንድን ነው አንተ እየሰራው ምንድን ነው አሁን? እሺ እሺ፣ አሁን አንቺ የምትፈልጊው
ቅድስት በፍጹም እኔ አንቺን ግን እንደዚህ አልጠበቅኩሽም።
እኔም አንተን እንደዚህ አልጠበቅኩህም።
ነገር ምንድን ነው?
ከሌላ ወንድ ጋር ሄደች ትለኛለህ።
አይደለም ይሄ አዳምጪኝ፣ ከኛ ህይወት የምትፈልጊው ነገር ምንድን ነው?
እኔ ምንም ነገር አልፈልግም፣ ግን ንጹህ መሆኔን እንድታውቅ እፈልጋለሁ።
እሺ ለምንድን የመጣሽው?
በድሎኛል
እና የአንቺን ንጽህና ለማረጋገጥ የኔ ትዳር መፍረስ አለበት ቅድስት።
እና አንተ የራስህን ንጽህና ለማረጋገጥ እኔን መኮንን አለብህ።
ደግሞ ስለ ትዳር አታውራ እሺ። ገባክ አይደለ?
ውብዬ ተረጋጊ፣ በእናትሽ ውብዬ ተረጋጊ።
ሰው ከጎዳህ በኋላ ማለት ነው እንደገና የተደላደለ ህይወት ውስጥ ትኖራለህ።
እንዴ እኔ አንቺን ጎዳሁሽ እንዴ? ቆይ እኔ አንቺን ጎዳሁሽ?
እኔን ባትጎዳኝ እሷን ካጎዳህ እኔ እንደጎዳ ነው የሚቆጠረው።
ጎዳሁሽ እኔ አንቺን? እሱ ያለፈ ህይወት ነው አልኩሽ አይደል እንዴ?
ሴት ልጅ ናት። ለምንድን በውሸት ታሪክ ፈጥረክ እንደዚህ የምትናገረው?
አጥፍቻለሁ እኮ አጥፍቻለሁ። በቃ ይቅርታ
እንዴት የውሸት ታሪክ ለእኔ ትነግረኛለህ?
አጥፍቻለሁ። የሰው ልጅ ይሳሳት የለ አጠፋሁኝ።
ማጥፋትን የተናገርከው አሁን ስህተቱ ተከትሎ ወደ አንተ ስለመጣ ነው። ገባክ አይደል? መጀመሪያ ማስተካከል የነበረብህ አንተ ነህ።
እንዴ ቆይ ቆይ እኔ ከአንቺ ጋር ሆኜ አጥፍቼ አውቃለሁ?
አይደለም ሲጀመር ይሄን ነገር
ከአንቺ ጋር ሆኜ አጥፍቼ አውቃለሁ? ያ አይበቃሽም? ራሴን እኮ አርሜ እኮ ነው ከአንቺ ጋር ያለሁት።
አርመሃል፣ ግን ስህተት ተከትሎ መጣ።
እንዴ የቀድሞ ታሪኬ መጥፎ ቢሆን ታዲያ አሁንም እንደዛ ነው ማለት ነው?
አሁን ይሄን ነገር እንዴት ታስተካክላለህ? እንዴት ነው የምታስተካክለው? ንገረኝ። እንዴት ነው ይሄን ነገር አስተካክላለሁ ብለህ የምታስበው? እንዴት ነው? በምንድን ነው የምታስተካክለው? ንገረኝ። ይሄን ብቻ ንገረኝ።
ምኑን ነው ማስተካክለው ብዬ
ምን አውቃለሁ? ይኸው
ቅድስት፣ ቆይ ከኔ ምንድን ነው የምትፈልጊው? ከኔ ምንድን ነው የምትፈልጊው? ቆይ ከኔ ፍላጎትሽ ምንድን ነው? እኔ ግራ እየገባኝ ነው። ምንድን ነው የምትፈልጊው?
እኔ ካንተ ምንም አልፈልግም።
እሺ ታዲያ ምንድን ነው አላማሽ?
እኔ ይሄንን ላሳያት አይደለም የመጣሁት።
እንዴ ቆይ እሺ ቆይ ብንለያይ ምንድን ነው የምትጠቀሚው?
እኔ ይሄን ላሳያት አልነበረም የመጣሁት፣ ግን ንግግር በጣም ያናደደኝ።
ምንድን ነው ጥቅምሽ? ቆይ ውብዬ አንቺ በዚህ አሁን እንትን ከኔ ጋር መለያየት ትፈልጊያለሽ በዚህ ምክንያት?
ተወኝ። ተው። እኔ ጋር ጥሩ ለመምሰል አትሞክር። ሰው ከጎዳ ጎድተሃል፣ ጎድተሃል፣ አለቀ። አንተ እኮ ገና
እኔ ቢያንስ ትክክለኛውን ታሪክ ነግረሃት ቢሆን ይሄ ሁሉ ነገር አይሆንም ነበር።
እና አልፏል እኮ አልፏል እኮ በቃ።
ለምን ዋሸ? አላለፈም እንዴ? ከመጣሁ በኋላ እኮ ነው የነገርካት አይደል? ከሌላ ወንድ ጋር ሄደች ብለህ።
እና ምን ብዬ ልንገራት? ምን ብዬ ልንገራት? እና ጥፋቴን በምን ልሸፍን ቅድስት?
ጥፋቴን በምን ልሸፍን ትላለህ?
በቃ አጥፍቻለሁ ብዬ አጥፍቻለሁ።
ሰው መጎዳት ሴት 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 ጎድተህ እንደገና ሴት አግብተህ ትወልዳለህ።
እውነቱን መጋፈጥ
ውብዬ በእናትሽን ተረጋጊ፣ በእናትሽን ተረጋጊ።
ይሄ እኮ ኃጢአት ነው። ተው በእናትህ።
ውብዬ ተረጋጊ። እንዴ ምን ሆነሽ ነው አንቺ?
አንተ እኮ ገና እንደውም እግዚአብሔር ወዶ ወንድ ሊሰጠ እንጂ ሴት ቢሰጥ በአንተ የሰራውን ነገር በዛ ልጅ በገዛ ልጅ እንደሚደርስ አታውቅም። እንዴት ሴት ትጎዳለህ?
ውብዬ በእናትሽን በእናትሽን
ምን አድርጎሽ ነው የሄደው? ንገሪኝ፣ ምንድን ነው ያደረገሽ? እሱ የነገረኝ
ምንድን ነው አየሽ አይደል እንዴ ማየት ያለብሽ ምንድን ነው አሁን ደግሞ የምትጠይቂያት?
አየሁ አይደለም አይደለም፣ በስርዓት እንድትነግረኝ እፈልጋለሁ።
ቆይ ምንድን ነው ያሳየሻት ቅድስት? ምንድን ነው ያሳየሻት?
ሙሉ የተጻጻፋችሁትን አይቻለሁ።
ቆይ አንቺ እንደዚህ አይነት ባህሪ ነበርሽ ከመጀመሪያው እንደዚህ ሆንሽ?
ምን ማለት ነው? ስለ ባህሪ የምታወራው?
መቼ ነው እንደዚህ የሆንከው? ካገባ በኋላ ነው ወይስ ከማግባት በፊት? እኔ ቆይ ምን አድርጌህ ነው? ምን ብበድልህ ነው ከሌላ ወንድ ጋር ሄዳ ነው ብለህ ለእሷ እየተናገርከው?
በምን የተለያያችሁት? እስኪ ንገሪኝ።
እሱ ይንገርሽ እንጂ እኔ ምን እኔ ምንም አውቀው ታሪክ የለም።
አይ አንቺ ንገሪኝ። ምን ማለት ነው?
መለያየታችንም አላውቅም።
እንዴት
እኔማ አብረን እንዳለን ነበር ማውቀው።
ነው?
እዚህ ላይ እንዳየሽው ነው እንግዲህ።
እንደዛ ነው? እ?
ቆይ አላማሽ ምንድን ነው? ቆይ አንቺ ልጅ ቆይ ኪድ እኔ ለአንቺ ክፉ ነበርኩኝ?
አይደለም አንተ እሷ የተናገረችው ነገር እውነት ነው
እኮ እኔ ነገርኩህ።
ቆይ አንተ አውራ አውራ አይደለም አውራ።
ቆይ አላማሽ ምንድን ነው? እየገባኝ ውብዬ ተረጋጊ።
እኔን እስከምታገባ ድረስ አንተ ከእሷ ጋር ነበርክ?
እኔ ትዳሬ ልታፈርሺ ነው ፍላጎትሽ? ቆይ ትዳሬ ይፍረስ? ቆይ አላሳዘንሽም?
አሁን ስለ ትዳር ማሰቡን አቁም።
ትዳር እንዲፈርስ አልፈለኩም።
እሺ ገባክ አይደል? ግን ደግሞ ከኔ ጋር ተጋብተህ እስከምትኖር ከእሷ ጋር ነበርክ?
እሺ አታልቅስ።
ተይኝ በእናትሽን። እንዴ ወቅተሽ ደግሞ አታልቅስ ምናምን ትይኛለሽ?
አንተ እኮ ነህ የባሴ የገደልከኝ።
ወይኔ ለካ ከአንተ እንደዚህ አይነት ሰው ጋር ነው የምኖረው እኔ።
ውብዬ ተረጋጊ።
ጥሩ ባል አገኘው ለልጄ ጥሩ አባት ሰው ነው ያገኘሁት ብዬ ስንቱ የሚቀናበት ትዳር።
እኔ ለአንቺ ክፉ አይደለሁም። እኔ ለአንቺ ክፉ አይደለሁም ውብዬ። እኔ ለአንቺ ክፉ አይደለሁም። እኔ ለአንቺ ክፉ አይደለሁም ውብዬ ታውቂኛለሽ።
ክፉነቱን አይደለም እየተናገርኩ ያለሁት። ትናንት ሰውን የጎዳ ሰው ነገ በእኔ እንደሚደርስ አውቃለሁ።
እና ታረምኩኛ ታረምኩኛ።
ገባክ አይደለ?
ያ የትላንቱ ናሆም አይደለሁም ዛሬ።
ምን እንዴት ታረምከው? አላረምከውም። የትናንትና ምን አረምክ?
እና ከአንቺ ጋር ሆኜ እኔ ምን በደልኩሽ?
ከእኔ ጋር መሆንን ብቻ አይደለም የጎዳህን ሰው መጀመሪያ ይቅርታ ላልክ፣ የራሷን ህይወት እንድትመራ ላረክ፣ ጊዜዋን ሁሉ አቃጥላ ምን ማለት ነው?
እሱ አልፏል በቃ። ይቅርታ አልጠየኩሽም ኪድ፣ አልጠየኩሽም። ይቅርታ አልጠየኩሽም፣
እኔን አሁን ተውኝ።
አልጠየኩሽም ይቅርታ እኔ
No አይደለም። ይሄ ሁሉ ነገር ለምን አስፈለገ?
ተውኝ። እኔ በቃ እኔ ነገርከኝ እኮ ከይቅርታ በላይ ከሌላ ወንድ ጋር ጥላኝ ሄደች ብለኸኛል አይደል?
አንተ እንዴት ሰው ትጎዳለህ? ቆይ እኔ በህይወቴ ሰው ጎድቼ አላውቅም ትላለህ።
ይሄ ነው የባሰ የገደለኝ በቃ።
ኪድ አጥፍቻለሁ በቃ። ግን እኮ አለፈ እኮ አጥፍቻለሁ እኮ ብዬ በእናትሽን ውብዬ ተረጋጊ።
ተወኝ ተወኝ፣
ስወድሽ ስወድሽ ተረጋጊ ውብዬ ስወድሽ። ኪድ ግን ምንድን ነው ቆይ ምንድን ነው የምትጠቀሚው ከዚህ? እኔን እኮ በቃ መቼም አታገኝኝም እኮ በቃ የኔና አንቺ ነገር እኮ አብቅቶለታል እኮ።
እኔማ ምን እጠቀማለሁ? እኔ አገኝሃለሁ አላልኩም አላልኩም።
እና ምንድን ነው ተርፍሽ ከዚህ?
እኔ ለምን እንደዛ ትላለህ?
ምንድን ነው የምታተርፊው?
ለምን እኔን በዳይ ታደርጋለህ?
የኔ ህይወት ተበጥብጦ ምንድን ነው ጥቅምሽ?
ለምን በዳይ ታደርገኛለህ?
ወይኔ ናሆም ወይኔ።
ለካ ሁሉም ሰው የራሱ የሆነን ነገር ለማግኘት የሆነን ሰው መኮንን አለበት ማለት ነው።
በቃ ይቅርታ ይቅርታ። እንዴ ለምንድን መደጋገሙ ምን ያስፈልጋል? ይቅርታ በቃ።
እኔም ይቅርታ አሁን ስለ በጠበጥኩ ህይወትህን ይዋጥልሃል እንደዛ ብልህ።
ውብዬ ተረጋጊ።
ተወኝ ተወኝ፣ አትንካኝ፣ ተወኝ በቃ።
ውብዬ በእናትሽ ተረጋጊ። እሺ እኔ ከአንቺ ጋር ምንም ምንድን ነው እኔ ከአንቺ ጋር እኮ ምንም።
የራስን ጉድህን ለከ ደብቀህ ነው ይሄን ሁሉ ነገር እንደዚህ የምታደርገው። እንዴት በውሸት ሰው ትኮንናለህ? እንዴት ያለፈ ህይወትን በውሸት ትጋርዳለህ? ቆይ እንዴት
በእናትህ ካሜራ ዝጋልኝ።
ሰው ጎድቼ አላውቅም፣ እነሱ ናቸው የሚጎዱኝ እንደዚህ የሚያደርጉኝ ብለህ የምትናገረው ለካ አንተ ነህ።
እሺ ካሜራውን አዘግልኝ።
ሁሉንም አልዘጋም። ለምንድን ነው የምዘጋው?
ካሜራውን ዝጋልኝ በእናትህ።
ይውጣ እንጂ ጉድክ።
ኧረ ውብዬ፣
ምን አይነት ሰው ጋር ነው እኔ እየኖርኩ ያለው? ለካ አላውቅህም።
ኧረ ውብዬ ታውቂኛለሽ፣ አላውቅም አትበይ።
ተወኝ እሺ። ከዚህ በኋላ ማለት ነው መጀመሪያ ስህተትን አርመህ
ውብዬ ምን እያደረግሽኝ?
ውብዬ እሺ፣ ወይ ካሜራው ይዘጋና እንትን እንበል።
ራስን ስትሆን ነው። እሺ ምንም አልዘጋም። ገባህ አይደል?
እሺ ካሜራውን ዘግተን እናውራ እናውራ፣ ማውራት እኮ እንችላለን።
በቃ ተወኝ። ምንም ከአንተ ጋር የማወራው ነገር የለም።
ኧረ ኪድ የሆነ ነገር ቢያት፣ ኪድ የሆነ ነገር ቢያት።
የምታስተካክለው ነገር ካለ አስተካክል።
ውብዬ ተረጋጊ እሺ።
ውብዬ ውብዬ ቆይ ምን እያደረግሽ ነው ኪድ? ምን እያደረግሽ ነው ኪድ? ቆይ ምንድን ነው ከዚህ የምትጠቀሚው?
እኔ እንደዚህ ላደርግ አልፈለግኩም፣ ግን ያንተ ነገር በጣም ነው ያናደደኝ።
ምንድን ነው ጥቅምሽ?
በጣም
በእናትህ ዝጋ ብያለሁ፣ ዝጋ።
በጣም ይቅርታ፣ እንደዚህ ይሆናል ብዬ አላሰብኩም።
ቆይ ምንድን ነው ጥቅምሽ ከዚህ ምንድን ነው የምትጠቀሚው?
ወይኔ ናሁ ውብዬ፣ ዝጋ እኮ አንተ ዝጋ።